በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች፣ በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ድርሳነ ገብርኤል ዘመስከረም የቅዱስ ገብርኤልን ድርሳን የመስከረሙን መሰረት አድርገን እንማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። ከሁሉ አስቀድመን ቅዱስ ገብርኤልን በተመለከተ እንደ መግቢያ ጥቂት ነገር እንበል። ገብርኤል የሚል የስሙ መጠሪያ ከሰባቱ ሊቃነ መላእክት መካከል አርባብ የተባለውን ነገድ የሚመራ ታላቁ የእግዚአብሔር መልአክ ስሙን በተመለከተ የቤተ ክርስቲያናችንን አስተምሮና ትርጓሜ ስንመለከት ገብርኤል ከሁለት ቃላት የተመሰረተ ሐረግ ሆኖ እናገኘዋለን። ገብርና ኤል የሚሉ ሁለት ቃላቶችን በውስጡ ይዟል። የቅዱስ ገብርኤልን ስም እንደ ቤተ ክርስቲያን አስተምሮ ሲፈታ ከሁለት ቃላት የተመሰረተ ሐረግ መሆኑን በሚገባ አሳስባ ከዛ ወደ ስሙ ትርጓሜ የምትሄደው ቤተ ክርስቲያናችን ገብር ማለት አገልጋይ፣ ኤል ማለት ከእግዚአብሔር ስሞች መካከል አንደኛው ነውና አምላክ፣ የአምላክ አገልጋይ የሚል ትርጉም ይሰጠናል። መልአኩ ቅዱስ ገብርኤልን እግዚአብሔርን አደግድገው ከሚያመልኩ፣ በስብሐተ እግዚአብሔር ከጸኑ፣ በአምልኮተ እግዚአብሔር ደስታቸውን ከሚያገኙ መላእክት መካከል አንዱ ነው። ቅዱስ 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 እግዚአብሔር እያለ በማመስገን በእግዚአብሔር ፊት አኀዜ መንጦላዕት ቅሩበ እግዚአብሔር ሆኖ የእግዚአብሔርን ተልእኮ ለመፈጸም የሚፋጠን፣ የእግዚአብሔርን ምሕረት ለሰው ልጆች የሚያደርስ፣ የሰው ልጆችን ጸሎት ደግሞ ወደ አምላካችን ወደ እግዚአብሔር የሚያሳርግ የእግዚአብሔር አገልጋይ ነው። የስሙ ትርጓሜን በተመለከተ ግብሩን በሚገባ አድርጎ ያሳያል። የሚያከናውነውን ተግባር ዘካርያስ በቤተ መቅደስ እያገለገለ በነበረበት በዚያ ጊዜ ከእግዚአብሔር ዘንድ የተላከ መልእክትን ይዞ ልጅ እንደሚወልድ ሊነግረው ሲመጣ ከተናገራቸው ኃይለ ቃሎች መካከል አንደኛው እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ የሚል ነው። በእግዚአብሔር ፊት መቆም ማገልገል ነው። በርካታ ትርጉሞች እንኳ ቢኖሩት ከቅዱስ ገብርኤል ስም አንጻር ስናየው ማገልገል ነው። አደግድጎ በአምላኩ ፊት መቆም፣ ለእግዚአብሔር የሚገባውን የምስጋና መሥዋዕት መሰዋት፣ እግዚአብሔርን በማምለክ ስብሐቱን በማድረስ የሚገኘውን ደስታ መሳተፍ፣ በመቆም የሚፈጽመው አገልግሎት እንደመሆኑ መጠን የአምላክ አገልጋይ ነው። የአምላክ አገልጋይ መሆን ምን የታደለ ስራ ነው! አምላክን ለማገልገል መነሳት፣ አምላክን ለማገልገል የሕይወታችን የመጨረሻው ግብ የተፈጠርንበት ዓላማን ማሳካት ለቅዱሳን መላእክት ከተሰጣቸው ደስታና ምግባቸው ከሆነ ነገር መካከል አንደኛው ነው። ሊቃውንተ ቤተ ክርስቲያን አንድም እያሉ የገብርኤልን ስም ይተረጉሙታል። ገብርኤል ማለት አንድም ጋቦር የሚል በዕብራይስጥ ሰው የሚል ፍች ሲኖረው፣ ኤል የሚለው ደግሞ የቀደመውን ትርጓሜ ሳይለውጥ አምላክ ማለት በመሆኑ በዚህም አገባብ ገብርኤል ማለት አምላክና ሰው ማለት ነው። መልአኩ ቅዱስ ገብርኤል የአዳም ልጆችን ለማዳን በአጭር ቁመት በጠባብ ደረት በሥጋ ማርያም ከመገለጡ አስቀድሞ ከፍጥረተ ዓለም ለይቶ ለኩነተ ሥጋ የመረጣት የ15 ዓመት ብላቴና የእግዚአብሔር ጸጋ የፈሰሰባት ጸጋን የሞላብሽ ሆይ እግዚአብሔር ካንቺ ጋር ነውና ደስ ይበልሽ የሚለውን ቃል ለመስማት የታደለች የተዘጋጀችን እመቤት አምላክን እንደምትወልድ ለማብሰር የተመረጠ መልአክ መሆኑን ያስረዳል። መልአኩ ቅዱስ ገብርኤል ወደ እመቤታችን ወደ ቅድስት ድንግል ማርያም ሲመጣ ወአልቦ ማኅለቅት ለመንግስቱ የተባለ ወንድ ልጅ ትወልጃለሽ፣ እሱም አለቅነት በጫንቃው ላይ ነው፣ ድንቅ መካር ኃያል የዘላለም አባት የሰላም አለቃ ብሎ ኢሳይያስ እንደተናገረለት ወአልቦ ማኅለቅት ለመንግስቱ ፍጻሜ የለውም። ነገስታት ሁሉ ቢነሱ የወረፋቸውን እግዚአብሔር የፈቀደላቸውን ከገዙ በኋላ ይወርዳሉ ወይም በሞት ከዚህ ዓለም ይሸኛሉ። የእሱ መንግስት ግን ወአልቦ ማኅለቅት ለመንግስቱ፣ ለመንግስቱ ፍጻሜ የሌለውን የተባለ ልጅ እንደምትወልድ ለእመቤታችን ለቅድስት ድንግል ማርያም እንደሚያበስራት ያወቀው እግዚአብሔር አስቀድሞ ገብርኤል ብሎታል። ገብርኤል ማለት አምላክ ወሰብ፣ አምላክ ወሰብ ማለት ነው። ይህንን ደግሞ የተመረጠው መልአኩ ቅዱስ ገብርኤል ከቅዱስ ሚካኤል፣ ከቅዱስ ኡራኤል፣ ከቅዱስ ሩፋኤል፣ ራጉኤል እነዚህን ከመሰሉ ሊቃነ መላእክት በእግዚአብሔር ፊት በሰው ቁጥር ሊቆጠሩ ከማይችሉት መላእክት መካከል ተለይቶ እመቤታችን ቅድስት ድንግል ማርያምን ለማብሰር የታደለው ደግሞ ያለ ምክንያት አይደለም። ደፋር የሆነው ሳጥናኤል አሐዜ መንጦላዕት ቅሩበ እግዚአብሔር ተደርጎ የተሾመባትን ታላቅ የሆነውን አገልግሎት ችላ በማለት ሊያገኘው የማይችለውን ነገር ተመኝቶ ቅዱሳን መላእክት ያነሱትን ጥያቄ ክህደቱን በማሰማት እንዲህ ሲል መልሶ ነበረ። አነ ፈጣሪሆሙ ለፍጡራን አነ ገባሪሆሙ ለግቡራን፣ ለተፈጠሩት ነገሮች ሁሉ ፈጣሪያቸው እኔ ነኝ፣ ለተሰሩት ነገሮች ሁሉ ሰሪያቸው እኔ ነኝ በማለት በክህደት ሲናገር ቅዱስ ገብርኤል ይህን ክህደት ካለመስማት ጋር ተያይዞ ሳጥናኤልን ከባድ የሆነ ጥያቄ በማንሳት ሐሳቡ ምን ያክል ትክክል እንዳልሆነ በአግባቡ አስረድተዋል። ክንፍህ እንደ ክንፋችን ነው፣ ሰይፍህ እንደ ሰይፋችን ነው፣ ተፈጥሮ እንደ ተፈጥሯችን ነው። አንተ በሰማይ ከፍታ ከፍ ያለው ቦታ ላይ ብትቀመጥ እኛም ደግሞ ከፍ ያልንባቸው ከኛ በታች ደግሞ ያሉ መላእክት አሉ። በከፍታ ከሆነ አንተ እኛን ፈጠርኳችሁ ያልከን እኛም ደግሞ ከኛ በታች ያሉትን መላእክት ፈጠርናችሁ እንበላቸው። ፈጣሪ በፍጥረቱ ይታወቃልና በላ ፈጥራ አሳየኝ አለ። ወዲያውኑ ቅዱሳን መላእክትን ዘወር አለና ንቁም በበህላዌነ፣ አምላካችንን እስከምናውቀው ድረስ በያለንበት ጸንተን እንቁም አላቸው። መላእክትን ያረጋጋ፣ መላእክትን ከክህደት የጠበቀ፣ መላእክትን በክህደት ውስጥ ጭልጥ ብለው እንዳይጠፉ ያጽናናና ያረጋጋ እንደዚህ ያለውን ታላቅ ተግባርና ኃላፊነት የተወጣ መልአኩ ቅዱስ ገብርኤል እመቤታችንን ለማብሰር አምላክ የሰው ልጆችን ለማዳን በአዳም አማካኝነት የገባውን እርግማንና ሞት በመስቀል ሞቱ ጠርቆ ከመንገዳችን ለማስወገድ በሚመጣ ሰዓት የብስራቱን ስራ እመቤታችንን የማነጋገር ተግባር፣ እመቤታችን ፍቃዷ እንደሆነ የመጠየቁን ጉዳይ እግዚአብሔር አምላክ ለሰው ልጆች ያቀደው ነገር በእሷ እንዴት ባለ አግባብ እንደሚፈጸም ለማስረዳት እንዲላክ መርጦታል። መልአኩ ቅዱስ ገብርኤል በሚገርም ሁኔታ እግዚአብሔር አምላክ ለዚህ ጸጋ ያደለው። ማንም ሰው ዝም ብሎ የሆነ ነገር አይሰጠውም። መጀመሪያ ከሱ የሚጠበቀውን መሰረታዊ ነገር ማድረግ አለበት። እግዚአብሔር አምላክ ከኛ የሚጠብቀው ነገር አለ። እግዚአብሔር አምላክ እንድናከናውነው የዘረጋው ስርዓት አለ። እግዚአብሔር አምላክ እንድንፈጽመው ያቆመው ሕግ አለ። እግዚአብሔር አምላክ በነገር ሁሉ ታዛዥነታችንን እንድንገልጥ ያስቀመጣቸው ትእዛዛቶች አሉ። እነሱን በሚገባ የፈጸመ እነሱን በሚገባ ያከናወነ ሰው ታላቅ የሆነ ጸጋ በጥቂቱ ታምናሃልና በብዙ ላይ ሾምሃለሁ ብሎ እግዚአብሔር ወደ ሕይወት ውስጥ ይመጣል። መልአኩ ቅዱስ ገብርኤል እንዳደረገው ያደረገ ሰው በሕይወቱ ከሰራው ስራ ጋር የማይመጣጠን እግዚአብሔር በጥቂቱ ታምናልና በብዙ ላይ ሾምሃለሁ ብሎ መልካም ነገር በሕይወቱ ላይ ያፈስለታል። መልአኩ ቅዱስ ገብርኤል ከስሙ ትርጓሜዎች መካከል አንደኛው አምላክ ወሰብ የሚለው ነው። በተጨማሪም አዲስና ደስ የሚያሰኝን የአምላክን መወለድ ዜና ብስራትን በመናገሩና በሐዲስ ኪዳን ስሙ ተደጋግሞ በመነሳቱ ምክንያት መጋቢ ሐዲስ በመባል ይታወቃል።
በአዲስ ኪዳን አገልግሎቱን በስፋት ይታወቃል። ሁላችሁ እንደምታውቁት አዲስ ኪዳንንም ቢሆን ያበሰረው እሱ ነው። አዲስ ኪዳንን የሰበከው የመጀመሪያው ሰባኪ መልአኩ ቅዱስ ገብርኤል ነው ብንል አጋናችሁ ተናግራችኋል ብለን የሚከሰን ቅዱሳት መጻሕፍትን መርምሮ የሚያውቅ ማንም ሰው አይኖርም። የመወለዱን ዜና ሲነግር ታላቅ የሆነ የምስራች እነግራችኋለሁ፣ ዛሬ በዳዊት ከተማ ንጉሥ የሆነ ክርስቶስ እሱ ተወልዶላችኋልና ደስ ይበላችሁ። ወንጌል ማለት ምስክር፣ ወንጌል ማለት የምስራች ማለት ነው። እግዚአብሔር አምላክ የሰው ልጆችን እንዳዳናቸው ወይም እግዚአብሔር አምላክ የሰው ልጆችን ለማዳን የተያዘው ቀጠሮ ለመፈጸም በአጭር ቁመት በጠባብ ደረት በሥጋ ማርያም ከሰው ልጆች መካከል እንደ አንዱ ሆኖ አምላክ እንደተገለጠ ዓለማት የማይችሉት አምላክ በአጭር ቁመት በጠባብ ደረት በእመቤታችን እቅፍ በእንስሶች በረት እንደተወለደ ማብሰር ይህ ስብከት ነው። ይሄ አዲስ ኪዳን ምስክርነት ነው። ይሄ አዲስ ኪዳን የአዋጅ ነጋሪዎች ቃል ነው። ተወዳጆች፣ በጣም የሚገርማችሁ ነገር ለእመቤታችን ለቅድስት ድንግል ማርያም በራሱ መጥቶ ያበሰራት የነገራት ወንጌል ነው። ወንጌል ማለት በክርስቶስ ኢየሱስ ቤዛነት የሚመሰረተው የማዳን ተግባር ነው። ያ ደግሞ የተጀመረው በጽንሰት ነው። ጽንሰቱን ደግሞ ያበሰረው መልአኩ ቅዱስ ገብርኤል ነው። ወአልቦ ማይለክት ለመንግስቱ የተባለ ወንድ ልጅ ትወልጃለሽ፣ እሱም ሕዝቡን ከኃጢአታቸው ያድናቸዋልና ኢየሱስ ይባላል። ኢየሱስ ማለት መድኃኒት ነው። ከሱ በቀር የኃጢአት መድኃኒት ማን አለ? ከሱ በቀር እርግማናችንን በመስቀል ሞቱ ጠርቆ ከመንገዳችን ያስወገደ ማን አለ? ከሱ በቀር በአዳም አማካኝነት ወደዚህ ዓለም ዘው ብሎ የገባውን ሞት የቀጣው አቅመቢስ ያደረገው ሞታችንን በሞቱ የገደለው ማን አለ? በሱ መለኮታዊ ብርሃን አማካኝነት በዓለም ላይ ተጋርጦ የነበረውን የእርግማን ጨለማ ያስወገደ እውነተኛ ብርሃን ማን አለ? ተወዳጆች፣ ኢየሱስ ማለት መድኃኒት ነው። የኃጢአት መድኃኒት ኢየሱስ ክርስቶስ ነው። የአዲስ ኪዳኑ መመስረትን በተመለከተም ኢየሱስ ክርስቶስ ሲናገር እንዲህ አለ። ለብዙዎች ኃጢአተኞች የሚፈሰው የሐዲስ ኪዳን ደሜ ነው። ሐዲስ ኪዳን የተመረቀችው፣ ሐዲስ ኪዳን የተመሰረተችው በኢየሱስ ክርስቶስ ደም ነው። ደም ሳይፈስ ስርየት የለምና የዓለም ኃጢአት የተሰረየው ወምድርኒ ትገብር ፋሲካ ታጺባ በደመ ክርስቶስ ብሎ ብርሃነ ዓለም ቅዱስ ያሬድ እንደተናገረ በዓለም ላይ ነግሶ የነበረውን ኃጢአት፣ በዓለም ላይ ነግሶ የነበረው ጥንተ አብሶ፣ በዓለም ላይ ነግሶ የነበረው እርግማን፣ በዓለም ላይ ነግሶ የነበረው በእግዚአብሔርና በእኛ መካከል የተገነባው የጠብ ግድግዳ የፈረሰው በቅዱስ ገብርኤል አማካኝነት ነው። መልአኩ ቅዱስ ገብርኤል አብሳሪ ነው። እመቤታችን ቅድስት ድንግል ማርያምን በመናገር አብስሯታል። በሐዲስ ኪዳን በተደጋጋሚ አገልግሎቱ ተገልጧል። በሐዲስ ኪዳን በተደጋጋሚ ስሙ ተጠርቷል። በሐዲስ ኪዳን በተደጋጋሚ የፈጸማቸው ተግባራቶች ተጽፈዋል። ስለዚህም መጋቤ ሐዲስ ይባላል። ይህ ብቻ አይደለም። ለብፁዕ ዳንኤልም እውቀትና ማስተዋልን የሰጠው ጥበብንም ያስተማረው መልአክ ቅዱስ ገብርኤል መሆኑን ይኸው ነቢይ በመጽሐፉ ምስክርነቱን ገልጧል። ትንቢተ ዳንኤል ምዕራፍ 8 ከቁጥር 15 ላይ የአምላክን ሰው ሁኖ ወደዚች ምድር መምጣት ያበሰረው ቅዱስ ገብርኤል እንደሆነ ሁሉ ልደትና ዕርገትንም በአንድ መልአክ ተበሰሩ በሚለው በቅዱስ አትናቴዎስ ዘእስክንድርያ ትምህርት ደግሞ የአምላክን ወደ ሰማይ ማረግ ለሰማያውያን መላእክት መኳንንት ደጁን ክፈቱ ሲል ዳግመኛ የሚያበሰረው ይሄው መልአክ ነው። እንደ ቤተ ክርስቲያን አስተምሮ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ከተባሉ ቅዱሳን አባቶቻችን ንጹሕ ከሆነው የወንጌል አስተምሮ ውጭ እንክርዳድ ለመዝራት በሰዎች ልቦና ላይ አድሮ የመጣውን አጋንንት ድል ለመንሳት መጽሐፍ እያለቡ የራቀውን አቅርበው የረቀቀውን አጉልተው እየጠቀሱ እያመሳከሩ ያስረዱ ሊቃውንት መካከል አባታችን ቅዱስ አትናቴዎስ ዘእስክንድርያ ምን ብለዋል? ብስራትን የተናገረ፣ ጽንሰቱን የተናገረ፣ የአምላክን መወለድ የተናገረ እድገቱን ያበሰረ መልአክ አንድ ነው አለ። እንደሚጸነስ በአጭር ቁመት በጠባብ ደረት በስጋ ማርያም እንደሚገለጥ ለኩነተ ስጋ ለመረጣት ለእመቤታችን ለቅድስት ድንግል ማርያም የተናገረ ቅዱስ ገብርኤል። ከዛም ባለፈ ደግሞ በጣም የሚገርማችሁ ነገር መላእክትን የሰው ልጆችን አድኖ እርግማናችንን በመስቀል ሞቱ ጠርቆ በመለኮታዊ መዳፉ አሳርፎ አባባ ብለን የምንጮህበት የልጅነትን መንፈስ ከሰጠን በኋላ ወደ ሰማይ ሲያርግ መኳንንት ደጁን ክፈቱ በማለት መላእክት እንዲቀበሉት በይባቤ በእልልታ በምስጋና ያነቃቃ ይሄንንም ብስራት ለመላእክት የነገራቸው ቅዱስ ገብርኤል እንደሆነ ቤተ ክርስቲያናችን ታስተምራለች። ቅዱስ ገብርኤልን በተመለከተ በተወሰነ መልኩ ይህንን ያክል ለመግቢያ ካነሳን ቀጥታ ወደ ተነሳንበት ርዕሰ ጉዳይ እንሄዳለን። ድርሳነ ገብርኤል ዘመስከረምን እናነባለን። አንድ አምላክ በሚሆኑ በአብና በወልድ በመንፈስ ቅዱስ ስም አምነን መለየት በአንድነት አንድነትን በመለየት ከዓለም አስቀድሞ በሦስትነት የነበረ ሰማይን በከዋክብት የጋረደ ምድርንም ልምላሜዎቿን አብቅሎ የሚያለብስ መሰረቷን በንፋስ አውታር ያጸና የተዋረዱትን ከፍ ከፍ በሚያደርግ ድሃውን የሚያበለጽግ ከእኛ ዘንድ ለሱ ምስጋና የሚገባው ለእኛ ከእርሱ ይቅርታ መለመን የሚገባን በመስከረም 19 ቀን የሚነበብ የሊቀ መላእክት የቅዱስ ሚካኤል ድርሳን የቅዱስ ገብርኤል ድርሳን ይህ ነው እንላለን። ልመናው ከአገልጋዩ ከኃይለ ገብርኤል እንዲሁም ከመላ ሕዝበ ክርስቲያን ጋር ለዘላለም ጸንቶ ይኖር። ከአብያ ቤት ከሚያገለግሉት ወገን የሚሆን ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ወገን ናት፣ ስሟም ኤልሳቤጥ ይባላል። እግዚአብሔርን እያገለገሉ እግዚአብሔርን በነገሩ ሁሉ በፊት ለፊቱ በንጽሕና በቅድስና የሚመላለሱ ሁለት ባልና ሚስት ነበሩ። እነዚህ ባልና ሚስቶች እግዚአብሔርን የሚያገለግሉት ያጡት ነገር ስለሌለ አይደለም፣ ሁሉንም ነገር ስለሞላላቸው አይደለም። እግዚአብሔር አምላካችንን የምናገለግለው ሲሞላልን ብቻ አይደለም። ደረታችን ሲቀላ ሆዳችን ሲሞላ የምናገለግለውማ ቢሆን ኑሮ ይሄ እንደምን ባለ አግባብ ክርስትና ሊባል መንፈሳዊነት ሊባል ይችላል። ዘካርያስና ኤልሳቤጥ ግን በመጉደል ውስጥ እግዚአብሔርን ያገለግላሉ። በሕይወታቸው የሚመኙትም ነገር ባይሳካላቸው እግዚአብሔርን ከማገልገል እግዚአብሔርን ከማምለክ ወደ ኋላ የመለሳቸው ምንም ነገር አልነበረም። በሕይወታቸው እጅግ በጣም የሚፈልጉት ነገር ካጠገባቸው እንኳ ባይሆን እግዚአብሔርን ማገልገል በፍጹም አቋርጠው አያውቁም። እግዚአብሔርን የምናገለግለው በፊቱ አደግድገን የምንቆመው፣ እጆቻችንን ለምስጋና የምንዘረጋው፣ የከንፈራችንን መሥዋዕት የምንሰዋው ሁሉ ነገር ሲሞላልን ብቻ አይደለም። መድኃኔ ዓለም ኢየሱስ ክርስቶስ ለክርስቲያኖች ሁሉ ያወጀው ክርስትና የተመሰረተበት አንዳች ታላቅ የሆነ መሰረት እንዳለ የጠቆመበት አንድ መንፈሳዊ ጥቅስ አለ። ይኸው ምንድን ነው ብላችሁ ትጠይቁኝ እንደሆነ የሚከተለኝ ቢኖር ራሱን ይካድ፣ የመከራ መስቀሌን ተሸክሞ በኋላ ይከተለኝ ይላል። ክርስቶስ ኢየሱስን የምናመልከው በነፍሳችን ተወራርደን ጭምር ነው። ሲጎልብን የምናንጎራጉር፣ አንዳች ነገር ስናጣ ወደ እግዚአብሔር ጣታችንን የምንቀስር፣ ምን አደረግኩ ብለን የምናማርር ከሆነ ክርስትናችን አሁንም በጠንካራ መሰረት ላይ እንዳልተገነባ ይሄ ምልክት ሆኖ ሊያገለግለን ይችላል። ዘካርያስና ኤልሳቤጥ እግዚአብሔርን የሚያገለግሉ፣ በጣም የሚገርማችሁ ነገር የሉቃስ ወንጌል ምዕራፍ 1 ላይ ስለ እነዚህ ጥንዶች ሉቃስ የጻፈልንን ስታነቡ እንዲህ የሚል ኃይለ ቃል አስቀምጠዋል። በእግዚአብሔር ፊት ጻድቃን ነበሩ ይላል። በጣም ይገርማል። በሰው ፊት ጻድቃን መስለው የሚታዩ በርካታ ሰዎች አሉ። ቅዱሳንን መስለው ለመታየት ቅዱሳንን ሳይሆኑ፣ ጻድቃንን ሳይሆኑ ጻድቃንና ቅዱሳንን መስለው ለመታየት መከራቸውን የሚበሉ የሚጋጋጡ፣ በግብዝነት የሚመላለሱ በርካታ ሰዎች አሉ። እግዚአብሔር የማያውቃቸው፣ እግዚአብሔር በመልካም ስራ በፊት ለፊቱ ያልተገለጡ ግን መልካም የሚሰሩ የሚመስሉ በሰዎች ፊት በርካታ ቃል ወይም ውዳሴ የሚቀርብላቸው በርካታ ሰዎችን መዘርዘር ይቻላል። ኤልሳቤጥና ዘካርያስ ግን ጻድቃን ተብለው የተጠሩት በእግዚአብሔር ፊት ነበረ። ጽድቃቸውን የመሰከረላቸው በርካታ ሰዎች ተሰብስበው ኮሚቴ ተዋቅሮ አይደለም ጽድቃቸው የተመሰረከ። በታላቁ መጽሐፍ በሉቃስ ወንጌል ምዕራፍ 1 ላይ ታሪካቸውን ስናነብ እነዚህ ጥንዶች በእግዚአብሔር ፊት ጻድቃን ነበሩ ይላል።
እግዚአብሔርን የሚያታልል ማንም ሰው የለም። ለእግዚአብሔር የሚሸፈንበት የሚጋረድበት አንዳች ነገር የለም። በእግዚአብሔር ፊት የሆነ ነገር እንዳናይ እንዳያይ ልናደርገው የምንችል በእኛና በእሱ መካከል የሚቆም ምንም አይነት ገደል እግዚአብሔርን የሚከልል እይታውን ከእይታው መራቅ የምንችልበትን በእኛና በእሱ መካከል ማድረግ በፍጹም የሚቻል የሚሳካ አይደለም። በዚህ አምላክ ፊት ነው ዘካርያስና ኤልሳቤጥ በንጽህና በቅድስና እግዚአብሔርን ያገለገሉት። በነገር ሁሉ ራስ ወደ ሆነው ወደ አምላካቸው ወደ ኢየሱስ ክርስቶስ ያደጉት። እግዚአብሔርን ለማገልገል በመለኮታዊ መዳፉ ለማረፍ የጎደላቸውም ነገር እንኳ ቢኖር እንዲሰጣቸው የምሕረት በሩን እያንኳኩ ምስጋና ግን ሳያቋርጡ ሁልጊዜ እግዚአብሔርን እየባረኩ በጽድቅ ሕይወት ደስ የሚያሰኝ መንፈሳዊ ስብዕና ገንብተው በፊቱ ይመላለሱ ነበረ ነው የሚለን። ንጹሐን ነበሩ፣ ሁለቱም ደጋጎች ነበሩ። በእግዚአብሔር በፍጹም ትእዛዙ በሕጉም ጸንተው ይኖሩ ነበረ። ንጹሐን ነበሩ፣ ልጅ አልነበራቸውም። ኤልሳቤጥ መካን ነበረችና በዕድሜያቸውም አርጅተው ነበረ። ዘካርያስ ልጅ ስጠኝ እያለ ወደ እግዚአብሔር ሲለምን ይኖር ነበረ። ከዚያ በኋላ በእግዚአብሔር ፊት ካህናቱ እንደለመዱት በሰሞኑ የክህነት ሥራ በሚሰራበት ጊዜ የሚያጥንበት ጊዜ ደርሶ ወደ ቤተ መቅደስ ገባ። ሕዝቡም ዕጣኑን በሚያጥንበት ጊዜ በውጭ ሆነው በሙሉ ይጸልዩ ነበረ። ዘካርያስና ኤልሳቤጥ ለበርካታ ዘመናት ይሹት ይፈልጉት የነበረው በማኅበረሰቡ መካከል ሽሙጥ ይገጥማቸው የነበረው ልጅ ባለመውለዳቸው የተነሳ ነው። ታዲያ የጎደላቸውን ነገር የምሕረት በሩን እንዲያንኳኩ የጠየቀ አምላካችን ልጅ ስጠኝ እያለ ዘካርያስም ኤልሳቤጥም በእግዚአብሔር ፊት በመቆም ሁል ጊዜ ይለምናሉ። እግዚአብሔር ደግሞ የሚሰራው በፍጡራን የእጅ ሰዓት አይደለም። ራሱ የሆነ ስራ የሚሰራበት ጊዜ ገቢር ለእግዚአብሔር ይላል። እግዚአብሔር ስራ የሚሰራበት የራሱ ሰዓት አለው። እግዚአብሔር በዚህ ሰዓትና በዚህ ደቂቃ ይህን የፈለግኩትን ነገር አድርግልኝ የሚባል አምላክ አይደለም። እግዚአብሔር በጊዜው ውብ አድርጎ ነገሮችን ስለሚሰራ ከኛ የበለጠ ነገሮችን ማየት የሚችልበት መለኮታዊ አቅም ስላለው ትክክል ነው ብለን ጭንቀትና ሐሳባችንን በእሱ በኃይለኛው በእግዚአብሔር ፊት መጣል ነው ከኛ የሚጠበቀው። ሁለቱም ይለምናሉ። እሱ ካህን እንደመሆኑ መጠን ቤተ መቅደስ ውስጥ እየገባ ያጥናል፣ እግዚአብሔርን ያገለግላል። በእግዚአብሔርና በሰዎች መካከል መቆም የሚችልበት አገልግሎት ውስጥ ነውና ያለው። ይህንንም ያለማጉረምረም እንደሚገባ አድርጎ ይፈጽማል። እንደዚህ ባለ አግባብ እየኖረ ባለበት ሰዓት እግዚአብሔር መልአክ በዕጣኑ መሠዊያ በቀኝ በኩል ታየው። ዘካርያስም ባየው ጊዜ ደነገጠ፣ መፍራትና መንቀጥቀጥም አደረበት። መልአኩም ለዘካርያስ ጸሎት ተሰምቶልሃልና አይዞህ አትፍራ አለው። ሚስትህ ኤልሳቤጥ ትጸንስልሃለች፣ ወንድ ልጅንም ትወልድልሃለች። ደስ የምትሰኝበትም ስለሆነ ስሙን ዮሐንስ ትለዋለህ። በተወለደ ጊዜ ብዙ ሰዎች ደስ ይላቸዋል፣ በእግዚአብሔር ዘንድ ታላቅ ይሆናል። ዘካርያስና ኤልሳቤጥ ደጅ ጸንተው እግዚአብሔር አምላክ የሰጣቸውን ልጅ አያችሁት? እግዚአብሔር አምላክ ምንም ቢሆን ቢዘገይ እንኳ በእኛ አእምሮ እግዚአብሔር አምላክ ምን ነው ቀረ ብለን እንኳ ብናስብ እግዚአብሔር ቢዘገይ በፍጹም የሚቀድመው የለም። እሱ ሲሰጥ የሚሰጠው ስጦታ እጅግ በጣም የሚያረካ ነው። ዘካርያስና ኤልሳቤጥ እግዚአብሔርን ያለማጉረምረም ግን የጎደላቸውን ነገር የምሕረት በሩን እየመቱ የጠበቁት የሰጣቸው ልጅ እጅግ በጣም አይደለም ለነሱ ለዓለሙ ሁሉ የሚበቃ ነበረ። ከክብሩ ጋር የሚስተካከል በዚህ ምድር ላይ ማንም ሰው አልነበረም። እግዚአብሔር አምላክ ለዘካርያስና ለኤልሳቤጥ ለደጅ ጽናታቸው የምሕረት በሩን ለማንኳኳት ያለ መሰልቸት እግዚአብሔርን በመለመናቸው ያገኙት ልጅ እጅግ በጣም ምራቅ የሚያስውጥ ሁሉም ሰው የሚመኘው አይነት ልጅ ነው። በመወለዱ ብዙዎች ደስ ይላቸዋል። ዘካርያስና ኤልሳቤጥ ደጅ ጸንተው ያገኙት ልጅ በመወለዱ እነሱ ብቻ አይደሉም። መወለዱን የሰሙ ሰዎች፣ በመወለዱ የተነሳ የፈጸማቸውን አገልግሎት ያዩ ሰዎች፣ የሰራውን ግብር፣ በእግዚአብሔር ፊት የነበረውን ሞገስ፣ በሰው ፊት የነበረውን ግርማ የተመለከቱ ሰዎች በመወለዱ ብዙዎች ደስ ይላቸዋል። እኛ የምንወልዳቸው ልጆች በመወለዳቸው የተነሳ ብዙዎች ደስ ይላቸዋል። የእኛ ልጆች አሳዳጊ ይባረክ የሚባሉ ልጆች ናቸው።
ከእግዚአብሔር ጋር ያለን ግንኙነት ለመባረካችን ትልቁ መሰረት ነው። በእግዚአብሔር መለኮታዊ መዳፍ በትእዛዙና በሕጉ እየተመራን የምንወልዳቸው ልጆች እግዚአብሔር አምላክ ባርኮ ስለሚሰጠን በፍጹም እኛ ብቻ ሳንሆን በእኛ ልጆች የምንደሰተው በርካታ ሰዎች በመወለዳቸው ደስ ይላቸዋል። ኤልሳቤጥና ዘካርያስ እንደሚገባ እግዚአብሔር አምላክን እያመለኩ በነገር ሁሉ ራስ ወደሆነው ወደ ክርስቶስ እያደጉ ትእዛዙን በአግባቡ እየፈጸሙ ጽድቅን ገንዘብ አድርገው በመመላለሳቸው የተነሳ እግዚአብሔር ቢዘገይም አንጀት የሚያርስ ልጅ በመወለዱ ብዙዎች ደስ የሚላቸው በእግዚአብሔር ፊት ታላቅ የሆነ፣ በሰው ፊት አይደለም የዘካርያስና የኤልሳቤጥ ልጅ ታላቅ የሆነው። የኤልሳቤጥና የዘካርያስ ልጅ ታላቅ የሆነው ታላቅ የባሕሪ ገንዘቡ በሆነው በአምላካችን በእግዚአብሔር ፊት ነው። ታላቅነቱ የታወጀው ዓለምን ከመፍጠሩ በፊት የነበረ አልፋ ዓለምን ከነግሳንግሱ አሳልፎ በሚኖረው በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊት ነው የዮሐንስ ታላቅነት። እግዚአብሔር የማያውቃቸው በዚህ ምድር ላይ የሚኖሩና የሚመላለሱ በርካታ ታላቅ ሰዎች አሉ። Famous በመባል የሚታወቁ ዝነኛ፣ በወጡበት ቦታ ሁሉ ያያቸው ሰው አብረን ፎቶ እንነሳ እባክህን ሰልፊ ተብለው የሚለመኑ ታዋቂ የሆኑ በርካታ ሰዎች አሉ። ዮሐንስ ግን የታወቀው በእግዚአብሔር ፊት ነው። ተወዳጆች፣ በመወለዱ ብዙዎች ደስ ይላቸዋል። አዎ፣ የዮሐንስ መወለድ ማንን ነው የማያስደስተው? ሰይጣናዊ ካልሆነ ሰው በስተቀር፣ ራሱ ሰይጣን ካልሆነ በስተቀር ማን ነው በዮሐንስ መወለድ ደስ የማይለው? ዮሐንስ እኮ ምን ያልተሰጠው ማዕረግ አለ? ምን ያልተሰጠው፣ እሱ ያልደረሰበት ምን አይነት ክብር አለ? መድኃኔ ዓለም ኢየሱስ ክርስቶስ ለእሱ ምስክርነት እንኳ ሲሰጥ ምን አለ? በዚህ ምድር ከሴት ከተወለዱ ዮሐንስ ጋር የሚስተካከል ማንም የለም አለ። ሚስት ኤልሳቤጥ ትጸንስልሃለች፣ ወንድ ልጅንም ትወልዳለች፣ ደስ የምትሰኝበት ስለሆነ ስሙን ዮሐንስ ትለዋለህ። በተወለደ ጊዜ ብዙዎች ደስ ይላቸዋል፣ በእግዚአብሔር ዘንድ ታላቅ ይሆናልና። የሚያሰክር ወይንም አይጠጣም፣ ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይመላበታልና። ከእስራኤል ልጆች ብዙዎችን ወደ እግዚአብሔር ወደ አምላካቸው ይመልሳቸዋል። ወደፊትም በመንፈስ ቅዱስ ይቃኛል፣ በኤልያስም መንፈስ ይጓዛል። በጣም የሚገርማችሁ ነገር ዘካርያስ የሚወልደው ልጅ የዘካርያስና የኤልሳቤጥ ልጅ የወይን ጠጅ በአፉ የማያልፍ ነው። ምክንያቱም በመንፈስ ቅዱስ ይሰክራልና። በመንፈስ ቅዱስ የሰከረ፣ በመንፈስ ቅዱስ የተሞላ፣ መንፈስ ቅዱስ ልቡን ዙፋን ሰውነቱን ድንኳን አድርጎ የሚኖርበት ሰው በወይን ጠጅ እንዴት ሊሞላ ይችላል? በወይን ጠጅ እንዴት ናላው ሊዞር ይችላል? በወይን ጠጅ እንዴት ሰክሮ ሊወላገድ ይችላል? የወይን ጠጅ ላይ የሚጠጣባቸው መሸታ ቤቶች ምን ሊሰራ ይገባል? አንዳንድ ኦርቶዶክሳውያን እኮ ቡና ቤቶችና መጠጥ ቤቶች ከማደራችን የተነሳ ጠዋት ከቆርኪ ጋር ተጠርገን የምንወጣ ቀላል ሰዎች እኮ አይደለም። በስካር የተነሳ፣ በወይን ጠጅ የተነሳ በርካታ ለምጽ በሰውነታችን ላይ የፈሰሰብን እኮ ቀላል ሰዎች አይደለም። በስካር የተነሳ፣ በወይን ጠጅ የተነሳ፣ በአስካሪ መጠጦች የተነሳ ማህበራዊ ሕይወታችን እኮ ከፍተኛ ኪሳራ የገጠመው ቀላል ሰዎች እኮ አይደለንም ተወዳጆች። ዘካርያስ ግን የሚወልደው ልጅ በመንፈስ ቅዱስ የሰከረ፣ በእግዚአብሔር መንፈስ የሚመራ፣ የእግዚአብሔር መንፈስ ልቡን ዙፋን ሰውነቱን እንኳን አድርጎ የሚኖርበት የተቀደሰ ሰው በመሆኑ የተነሳ በመንፈስ ቅዱስ ይሰክራል እንጂ ከወይን ጠጅ ጋር ኅብረት የለውም አለው። ሌላ ስለ ዮሐንስ የተነገረ በርካታ ነገር አለ። እስራኤል ልጆች ብዙዎችን ወደ እግዚአብሔር ወደ አምላካቸው ይመልሳቸዋል። ወደ እግዚአብሔር የሚመልስ፣ ስለ ንስሐ የሚሰብክ፣ ኃጢአትና ርኩሰትን እንደ ቀዝቃዛ የሚጨልጡት ሕዝቦች መካከል ላይ ቆሞ ማንንም ሳይፈራ ተመለሱ መዓት እንዳይመጣባችሁ በማለት ወንጌልን የሚሰብክ፣ እግዚአብሔር በነገር ሁሉ ቁጣውን በትር ሳያነሳባችሁ ተመልሳችሁ በምሕረት መዳፉ ላይ እንድታርፉ፣ በንስሐ አማካኝነት ከበረዶ ይልቅ ነጭ ወደምትሆኑበት የንስሐ ጸጋ ከፍታ እንድትወጡ፣ ለንስሐ የሚገባውን ፍሬ እንድታፈሩ እያለ የሚሰብክ፣ ብዙዎችን ወደ እግዚአብሔር ወደ አምላካቸው። አሁን ቤተ ክርስቲያናችን ዘካርያስና ኤልሳቤጥን የመሰሉ የትዳር አጋሮች በቁጥር በማነሳቸው የተነሳ ወደ እግዚአብሔር መመለስ የሚችሉ ሰባኪዎች እጅግ በጣም አጥሯታል።
ወደ እግዚአብሔር መመለስ የሚችሉበት ጸጋ ያላቸው እንደ ዘካርያስና እንደ ኤልሳቤጥ ትንሿ ቤተ ክርስቲያንን መመስረት በትዳራቸው አቅቷቸው የሚልፈሰፈሱ ሰዎች መብዛታቸው የተነሳ ከባድ የሆነ የትውልድ ኪሳራና መናጋት ውስጥ እንደገባን በርካታ ምልክቶችን መቁጠር ይቻላል። ብዙዎችን ወደ እግዚአብሔር ወደ አምላካቸው ይመልሳል። ዘካርያስና ኤልሳቤጥን የመሰለ ትዳር ያለው ሰው የሚወልዳቸው ልጆች የእግዚአብሔርን መንግሥት በምድር ላይ የሚያሰፉ ናቸው። የምስክሩን ወንጌል የሚሰብኩ ናቸው። ብዙዎችን ከኃጢአት መጋጋ ነጥቀው ወደ እግዚአብሔር መለኮታዊ መዳፍ የሚያመጡ ናቸው። እንደዚህ ያለ ትዳር የመሰረቱ ኦርቶዶክሳውያን በመካከላችን በቁጥር በማነሳቸው የተነሳ ከባድ የሆነ ኪሳራ በትውልዱ ላይ ይታያል። በትውልዱ ላይ ያለው ኪሳራ እንደ ግያዝ ለምጽ ግንባራችን ላይ ፈጦ ልንክደው የማንችልበት ደረጃ ላይ ደርሰናል። ዘካርያስና ኤልሳቤጥ የታላችሁ? በዚህ ዘመን በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በጌታ ሥጋና ደም ጋብቻ የመሰረታችሁ ኦርቶዶክሳዊ ሆናችሁ መዘጋጃ ቤት ትዳራችሁ እንዲመሰርትላችሁ መከራችሁን የምትበሉ የቤተ ክርስቲያንን ወንድና ሴት አንድ የማድረግ ጸጋ የካዳችሁ ሰዎች ወዴት ናችሁ? ዘካርያስና ኤልሳቤጥ በእግዚአብሔር ፊት ደጅ እየጸኑ በጽድቅ ሕይወት ውስጥ እየተመላለሱ ሕግጋቶችን በመፈጸም እግዚአብሔርን ደስ የሚያሰኝ ስብዕና ገንብተው የወለዱት ልጅ ብዙዎቹን ወደ እግዚአብሔር ወደ አምላካቸው የሚመልሱ ነዋል። መልካሙን ነገር ማን ያሳየናል የሚሉ ለበርካታ ኃጢአትና ርኩሰት የተጋለጡ እግዚአብሔር በሚጠላው ሞትን በምንሸምትበት ጎዳና ላይ በስፋት የሚራመዱ ለሰው ቅን የምትመስል መንገድ አለ፣ ፍጻሜዋ ግን ሞት ነው በተባለው ጎዳና ላይ እግዚአብሔር አምላክን የሚያሳዝነውን እርኩሰት እንደ ቀዝቃዛ የሚጨልጡ በርካታ ሰዎች አሉ። እነዚህን የሚያድኑ ትንንሿ ቤተ ክርስቲያን ዛሬ በምድራችን ላይ ሊኖሩ እጅግ በጣም ይገባቸዋል። አንድ ትዳር የቀና ሲሆን፣ አንድ ትዳር የተሻለ ሲሆን፣ አንድ ትዳር ትምክህቱ እግዚአብሔር ሲሆን፣ አንድ ትዳር በእግዚአብሔር መለኮታዊ መዳፍ ሲያርፍ፣ አንድ ትዳር በቅድስና ሕይወት ሲመሰረት፣ አንድ ትዳር ለቤተ ክርስቲያን ሁለንተናዊ አለኝታውን ለመስጠት ዝግጁ ሲሆን እንደ ዮሐንስ ያሉ ፍሬዎችን ያሳያል። ብዙዎችን ወደ እግዚአብሔር ወደ አምላካቸው ይመልሳል። በኃይለኛው በእግዚአብሔር ፊት አደግድገው ለምስጋና የሚቆሙ ትውልዶች የሚሰሩት እንደ ዮሐንስና ዘካርያስ ባሉ፣ ይቅርታ፣ እንደ ዘካርያስና ኤልሳቤጥ ባሉ የትዳር አጋሮች አማካኝነት ነው። ትንሿ ቤተ ክርስቲያን ለትልቋ ቤተ ክርስቲያን ትልቁ አቅም ናት። ትንሿ ቤተ ክርስቲያን ለትልቋ ቤተ ክርስቲያን አገልጋዮችን የምታዘጋጅ የመጀመሪያዋ ቴዎሎጂ ኮሌጅ ናት። ትንሿ ቤተ ክርስቲያን ለትልቋ ቤተ ክርስቲያን አገልጋዮችን የምታፈራ አብነት ትምህርት ቤት ናት። ትንሿ ቤተ ክርስቲያን ለትልቋ ቤተ ክርስቲያን አለኝታ ናት። የአንቺ ትዳር አገልጋዮችን ማፍራት ካቃተው ኦርቶዶክሳዊ አይደለም። እንደ ዘካርያስና እንደ ኤልሳቤጥ በፊቱ በእግዚአብሔር ፊት ታምነሽ መኖር የምትችይበት አቅምሽ ጎሏል ማለት ነው። እህት ዓለም ራስሽን መርምሪ፣ ትዳርሽን መርምሪ ብዬ መክርሻለሁ። ወንድም ዓለም ያንተ ትዳር ዲያቆናትን ማፍራት ካቃተው፣ ያንተ ትዳር ካህናትን ሰባኪዎችን ማፍራት ካቃተው፣ ያንተ ትዳር መልካም ዜጎችን፣ ጠቅላይ ሚኒስተርን፣ የተለያዩ የመንግስት ስራ ላይ ተመድቦ ህዝቡን በነጻነት እንደሚገባ አድርጎ የሚያስፈልገውን ነገር በማቅረብ እግዚአብሔርን ታማኝ ለሰጠው ስልጣን ታማኝ ሆኖ የሚኖር ልጅ ማፍራት ካቃተ አንተ ኦርቶዶክሳዊ ትዳር አይደለም ያለው፣ ራስህን መርምር። ልጆችን እንደሚገባ አድርገህ የማታሳድግበት ትዳር በእግዚአብሔር ፊት ተጠያቂ እንደሚያደርግ ይህንን ጠንቅቀህ እወቅ። ከእግዚአብሔር ጋር እንደ ዘካርያስና እንደ ኤልሳቤጥ ስትጣበቅ፣ በእግዚአብሔር ፊት ንጽሕና ቅድስናን ገንዘብ አድርገህ ስትመላለስ፣ እግዚአብሔርን በልብ ዙፋን ላይ ስትሾመው፣ እንደሚገባ አድርገህ በነገር ሁሉ ስታመልከው ያን ሰዓት ዘካርያስ ይቅርታ ዮሐንስን ታገኛለህ። ዮሐንስን ስታገኝ ደግሞ ቤተ ክርስቲያን ወንጌልን ታሳልጣለች። እንደሚገባ አድርጋ የእግዚአብሔርን ቃል በምድሩ ላይ ታሰፋለች። በነፍሷ ተወራርዳ ክርስቶስን በማያውቁ ሕዝቦች መካከል ስለ ስሙ ምስክርነት የሚሰጡ መልካም የሆነ ስራ በመስራት ሐዋርያዊ ተግባራቸውን የሚፈጽሙ በርካታ ሐዋርያትን በርካታ ሰባኪያንን ታፈራለች። መጽሐፉ ምን ይላል? በመወለዱ ብዙዎችን ወደ እግዚአብሔር ወደ አምላካቸው ይመልሳል። ወደ እግዚአብሔር የሚመልሱ ልጆችን ለማምጣት ወደ እግዚአብሔር የተመለሱ ትዳሮች ያስፈልጉናል።
ወደ እግዚአብሔር መመለስ የሚችሉ ሰባኪያንን ለማግኘት፣ ወደ እግዚአብሔር የሚመልሱ ቀሳውስትን ለማግኘት፣ የቤተ ክርስቲያንን ባህሪ ገብቷቸው በአግባቡ የሚያገለግሏትን ሰዎችን በቤተ ክርስቲያን ውስጥ በአገልጋይነት ወንበር ላይ ለማግኘት ወደ እግዚአብሔር የተመለሱ ትዳሮች የግድ ናቸው። እንደነዚህ ያሉ ትዳሮች ከሌሉ በቀደመው ዘመን እንደነበሩ አባቶቻችንና እናቶቻችን መንፈሳዊ ጥባትን ገንዘብ አድርገው ደሞዝን ያላይደል ሰማያት ኢየሩሳሌምን በማሰብ ማገልገል የሚችሉ ሰዎችን በፍጹም አናገኝም። የእኛ ትዳር ሲደክም ቤተ ክርስቲያን ትደክማለች። የእኛ ትዳር ሲበጠበጥ ቤተ ክርስቲያን የሚያቀናት አዳዲሱን ከጨለማ ወደሚደነቅ የክርስቶስ ኢየሱስ ብርሃን ወደ ቀናችው ርትዕት ሃይማኖታችን ማምጣት የሚችሉ ልጆችን አናገኝም። የእኛ ትዳር ሰላሙን ሲያጣ ቤተ ክርስቲያን ሰላሟን ታጣለች። የእኛ ትዳር በጸናው መሰረት ላይ ከእግዚአብሔር ጋር መጣበቅ ሲያቅተው፣ ሕግና ትእዛዝን በመፈጸም ራስ ወደ ሆነው ወደ ክርስቶስ ማደግ ሲሳነው ቤተ ክርስቲያን ከባድ የሆነ ኪሳራ ውስጥ ትወድቃለች። አንተ ቀሳውስት እንደሚገባ አላገለገሉም ብለህ ትተቻለህ አይደል? ግን ቀሳውስትን የሚያመርት ትዳር አለ። ዲያቆናት በርካታ የሆነ ስርዓት ያፈርሳሉ። እንደዚህ እያልክ ጣትህን ትቀስራለህ፣ ጣትሽን ትቀስሪያለሽ አይደል? የአንቺ ትዳር ዲያቆን እያመጣ ነው ወይ? የኔ ጥያቄ እሱ ነው። ዲያቆን ማታፈሪ አንቺ ወልደሽ የምታሳድጊው ልጅ ነገ ዲያቆን ሆኖ ቤተ ክርስቲያንን አገልግሎ እንደሚገባ ሕዝበ ክርስቲያኑን በማጽናት በሃይማኖት ከዚች ርትዕት ከሆነች ሃይማኖት ውጭ ያሉትን በሌላ በረት የሚገኙትን ደግሞ እንደሚገባ አድርጎ በስብከተ ወንጌል መመለስ ካልቻለ ማንንም ሰው መተቸት አትችይ። መጀመሪያ ራስሽን ተመልከቺ። መጀመሪያ ወንድም ዓለም ራስን ተመልከት። ትዳርህን መርምረውማ። የቤተ ክርስቲያን ተስፋዋ ያለው በአንተ ትዳር ውስጥ ነው። የቤተ ክርስቲያን ተስፋዋ ያለው በአንቺ ትዳር ነው። እህት ዓለም አንቺ የቀናይ ሴት ሆነሽ እንደሚገባ እንደ ኤልሳቤጥ ዮሐንስን መስጠት የምትችይበት መንፈሳዊ ብቃት ላይ ካልሆንሽ ቤተ ክርስቲያን ትከስራለች። ይህን ከልቤ ነው ምነግርሽ። ብዙዎችን ወደ አምላካቸው ወደ እግዚአብሔር ይመልሳል። ዘካርያስ ለመልአኩ ይህን ነገር እንዲያደርግ በምን አውቃለሁ? እንዲደረግ በምን አውቃለሁ? እኔ ሽማግሌ ነኝ፣ የሚስቴም የሕፃንነቷ ወራት አልፏል አለ። ገብርኤል የተባለው ከሰባቱ ሊቃነ መላእክት መካከል በቅድስና የከበረውን ታላቅን አባት በፊት ለፊቱ እያየ ዘካርያስ እንዲህ ያለው ወርቃማ ትውልድን ወደ እግዚአብሔር መመለስ የሚችል ታላቁን ሰባኪ ሐዋርያ፣ ሰማዕት፣ በርካታ የሆኑ መንፈሳዊ ማዕረጎች በላዩ ላይ በመልካም ምግባሩ የተነሳ ያገኘውን ዮሐንስን ታገኛለህ ሲባል ጥርጥር መጣ። ሚስቴ የወር አበባዋ የሴት ልማዷ ሙቀቷ ልምላሜዋ ቀርቷል። ይሄ እንደሚሆን በምን ማረጋገጥ እችላለሁ? ምንድነው ማረጋገጫዬ? ምንድነው ይሄ ነገር እንደሚፈጸምልኝ እንደሚደረግልኝ? መሃን እየተባልኩኝ በቅሎ እየተባልኩኝ ማህበረሰቡ ከሚያሽሟጥጥብኝ እንደዚህ ያለ ህይወት መውጣት የምችልበት አሁን የምትነግረኝ ነገር ተስፋው የሚፈጸመው እንዴት ነው የሚል ጥያቄ አነሳ። መልአኩም ይህንን የምስራች እነግርህ ዘንድ ወደ አንተ የተላኩት በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ ብሎ መለሰለት። ከዚህ የበለጠ ምስክርነት በምን ላረጋግጥልህ እችላለሁ? እኔ እኮ ሰዎች በቀላሉ የማያዩኝ ገብርኤል ነኝ። ረቂቅ የሆነ ባህሪ እግዚአብሔር አምላክ ሰጥቶ የፈጠረኝ እኮ ገብርኤል ነኝ። ለዚያውም እኔ እኮ የምቆመው በእግዚአብሔር ፊት ነው አለ። በእግዚአብሔር ፊት አኀዜ መንጦላዕት ቅሩበ እግዚአብሔር ነኝ አለው። ስብሐተ እግዚአብሔር በማቅረብ አምልኮተ እግዚአብሔር በመፈጸም ከከበሩ መላእክት መካከል የከበረ አገልግሎት የምፈጽመው ማንም ሰው እንደመጣለት የማያየኝ። ንፋስን ማየት አይቻልም። ከንፋስ የሚረቅ ነገር አለ። ከንፋስ ደግሞ ሌላ ከንፋስ የረቀቀ ነገር አለ። ከነዛ ሁሉ የረቀቀ ነገር የረቀቁ መላእክት አሉ። ረቂቅ የሆንኩት መላእክት ረቂቃን ከሆኑ መላእክት መካከል አንዱ የሆንኩኝ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ረቂቁ ገዝፌ ከታየው የበለጠ ምን ምስክርነት ምን ምልክትስ ትሻለህ ሲለው ነው። ይህንንም እስኪፈጸም ድረስ ድዳ ሆነህ መናገር ይሳንሃል። በጊዜው የሚፈጸመውን ነገሬን አላመንከኝምና እንዲሁ ዱዳ ሆኖ ኖረ ይላል።
የገብርኤልን ቃል መቀበል ስላቃተው ይህንን በሃይማኖት ሆኖ በመልአኩ አማካኝነት የተነገረውን ብስራት አሚን ብሎ እግዚአብሔርን አመስግኖ መቀበል ሲገባው በመጠራጠሩ የተነሳ ገብርኤል በእሱ ላይ መዓት አወረደ። ያወረደው መዓት ደግሞ ምንድን ነው ብላችሁ ትጠይቁኝ እንደሆነ በንባቡ ላይ እንደሰማችሁት እስከሚወለድ ድረስ፣ ገብርኤል ያለው ቃል እስከሚፈጸም ድረስ፣ ዮሐንስ ወደዚህ ዓለም እስከሚመጣ ድረስ ያ ማኅፀኗ ደርቋል፣ ልምላሜዋ ሙቀቷ ቀርቷል የተባለችው ሴት ለምልማ ዘር በማኅፀኗ ይዛ ወደዚህ ዓለም ያ ዘር 9 ወር ከ5 ቀን ቆይቶ ወደዚህ ምድር እስከሚመጣ ድረስ መናገር አትችልም፣ ድዳ ትሆናለህ አለው። የተወደዳችሁ ወንድሞቼ ሆይ የዚህ የካህኑን ልብ የመልአኩን ቃል ለምን ተጠራጠረ? ከሽማግሌው ከአብርሃም ከይስሐቅ መወለድ የሚናገር የኦሪትን መጽሐፍ ሲያውቅ በእምነት በመጽናቱ ዕድሜው 100 ዓመት ከሆነ በኋላ ሚስቱን ፈጽማ አርጅታ ሳለ እንድትወልድ የሚናገር ኦሪትን የአሕዛብ ሐዋርያ የሚሆን ነገሩ የሚያስደስተው ጳውሎስ እንደተናገረ ሽማግሌ መሆኑን ሲያውቅ አብርሃም አመነ እንጂ አልተጠራጠረም ብሎ እንደተናገረ ሙቀት ልምላሜ ተለይቷት እንዳለ እያወቀ ዕድሜዋ 100 ዘመን ነበረና ሳራ ሙቀት ልምላሜ እንደተለያት እያወቀ እግዚአብሔር የተናገረውን ተስፋ ይቀራል ብሎ አልተጠራጠረም። ዳግመኛ ልጅ ይስሐቅን ሰዋልኝ ብሎ በነገረው ጊዜ ከይስሐቅ ስም የሚያስጠራ ልጅ ይወለዳል ተብሎ የተነገረው የተስፋ ቃል አይፈጸምልኝ ይሆናል ብሎ ሳይጠራጠር ወደ ሞሪያ ተራራ እየገሰገሰ ሂዶ እግዚአብሔር ያዘዘውን ትእዛዝ ልጁን መስዋዕት አድርጎ በማቅረብ ለመፈጸም አብርሃም ለምንድን ነው የሮጠው? ይስሐቅን ይሰዋ ዘንድ በልቦናው ቆረጠ እንጂ። ከዚህም አንቀጽ በሌላ ቦታም እንዲህ ብሎ እንደተናገረ እንዲያስነሳው አምኖ አብርሃም ልጁ ይስሐቅን ሊሰዋ ወሰደው። ሰዋልኝ ብሎ ለፈተና በነገረው ጊዜ ተስፋ የተናገረለትን እሱን ለመሰዋት አቀረበው። እግዚአብሔር እሱን በማስነሳት እንጂ እንዲቻለው አምኗልና። አብርሃምን ሁላችሁ ታውቃላችሁ። በመጨረሻ ዘሩ የሚጠራበትን ልጅ ይስሐቅን ከተሰጠው በኋላ ይስሐቅም የመጣው በተአምራዊ መንገድ ነው። ይስሐቅም የመጣው እግዚአብሔር በሁሉም መንገድ መስራት እንደሚችል በሚያረጋግጥ ሁኔታ ነው። እግዚአብሔር አምላክ የሚከለክለው የተፈጥሮ ሕግ የለም። የተፈጥሮን ሕግ በራሱ ያተመ ራሱ ነው። የተፈጥሮን ሕግም ሲያፈርስ የሚከለክለው ማንም ከፍጥረታት መካከል እንደሌለ የሚያረጋግጡ በርካታ ስራዎች በመጽሐፍ ቅዱስ ቀርበዋል። ከእነዚህ ስራዎች መካከል አንደኛው ይስሐቅ የመጣበት መንገድ ነው። አንዲት ሴት ለመውለድ ልምላሜ ያስፈልጋታል። የወር አበባ ሊታይባት የግድ ነው። ይሄ ተፈጥሯዊ ስርዓት ነው። ከተፈጥሯዊ ስርዓት ውስጥ በተአምራዊ የሆነ መንገድ እግዚአብሔር መስራት በፍጹም አያቅተውም። እሱ ኤልሻዳይ ነውና የሴት ልምላሜዋ ሙቀቷ ከቀረ በኋላ ይስሐቅን ሰጣት እግዚአብሔር። ስም የሚጠራበት ልጅ አገኘው ካለ በኋላ አብርሃም በልጁ እጅግ በጣም ደስተኛ ሆኖ እየኖረ በነበረበት በዚያ ሰዓት እግዚአብሔር አሁንም ደግሞ የመጨረሻ ፈተና ለአብርሃም አቀረበለት። ይህ ያቀረበለት ፈተና ምንድን ነው ብላችሁ ከጠየቃችሁ ልጅን ሰዋልኝ። በይስሐቅ የተነሳ ዘርህ ይጠራል፣ ይቆጠራል፣ እንደ ሰማይ ከዋክብት እንደ ምድር አሸዋ ትሆናለህ ብሎ እግዚአብሔር የነገረውን ቃል ምን ችግር አለ? ከሞተ በኋላ፣ ከሰዋሁት በኋላ፣ ካረድኩት በኋላ፣ እግዚአብሔር አምላክ እንደሚፈልገው ደሙን ካፈሰስኩት በኋላ ማስነሳት ምን ያቅተዋል? ከተፈጥሮ ሕግጋት በላይ በሆነው ሚስቴ ሳራ ልምላሜ ሙቀት በሌላት በዚያ ሰዓት እግዚአብሔር አምላክ ይህን ካደረገ፣ የተፈጥሮ ስርዓት ካልከለከለው፣ አሁንስ የሞተን ሰው ለማንሳት ምን ያቅተዋል በሚል ተስፋ ወደ ሞሪያ ተራራ ልጁ ይስሐቅን እንደ እግዚአብሔር ቃል መስዋዕት አድርጎ ለማቅረብ ገሰገሰ ነው የሚለው። ዳግመኛ ሐዋርያው ያዕቆብ እንዲህ ብሏል። አባታችን አብርሃም በሥራው የከበረ አይደለምን? ልጁ ይስሐቅን ወደ መሠዊያው ባቀረበ ጊዜ በልቡ የተጠራጠረው ይህ ካህን የሕዝቡ መሪ ተብሏል። በካህን መመራትን የሚሹ ወገኖችም ልባቸው እንደምን ይጠራጠር ይሆን? አገልጋይ ነው። ለበርካታ ዘመናትን የይስሐቅን አመጣጥ የአብርሃምና የሳራ ሕይወታቸው ምን እንደሚመስል ለምእመናን የሕጉን መጽሐፍ እየተረጎመ ከሚያስረዱ መምህራን መካከል አንዱ ዘካርያስ ነውና በተደጋጋሚ እየተናገረ፣ በተደጋጋሚ እየሰበከ፣ በተደጋጋሚ እግዚአብሔር አምላክ ሁሉን ማድረግ ይችላል፣ ኤልሻዳይ ነው የሚለውን ቃል ለምእመናን እየነገረ በእሱ ሕይወት ግን ሲፈጸም አምኖ መቀበል አቃተው። አምኖ መቀበል አቃተው።
አስቀድሞ ልጅ የከለከለው ኋላም ሊሰጠው የወደደውን መንሳት የሚቻለው ሊሰጠው የወደደውን እግዚአብሔር አንድ አይደለምን? አሁንስ መስጠት አይችልምን? እግዚአብሔር የወደደውን ሁሉ ማድረግ ይችላል። መግደልና ማዳን፣ ይቅር ማለትም ደግሞ መቆጣትም የእግዚአብሔር መብቱ ነው። በዚህም አግባብ እግዚአብሔር አምላክ ስለ ዘካርያስ ሕይወት በዘካርያስና በሚስቱ መካከል ስለነበረው አግባብ ዘካርያስ ልጅ እንዴት ባለ አግባብ እግዚአብሔር እንደሰጠው ድርሳነ ሚካኤል በስፋት ያትታል። ድርሳነ ሚካኤል ዘመስከረም የሚያነሳው ሌላም ሐሳብ ነበረ። ይኸውም የነገሩ ምክንያት ግን ጌታችን ኢየሱስ ክርስቶስ ከእመቤታችን ከማርያም ከተወለደ ጀምሮ 2 ዓመት ከሆነ በኋላ የጥበብ ሰዎች ኮከብ እየመራቸው ከምስራቅ መጡ። ያንም ኮከብ ሊቀ መላእክት ቅዱስ ሚካኤል ነው፣ ይቅርታ ቅዱስ ገብርኤል ነው ይላል። በዚህም አግባብ ደግሞ የሚያትተው ነገር አለ። በርካታ የሚያነሳቸው ሐሳቦች አሉ። እነዚህን ሐሳቦች በሚገባ ያትትና እንደሚገባ አድርጎ ያስተምረናል። ግን በስፋት ልናየው ይገባናል። ተወዳጆች፣ እንዲሁ ዝም ብለን ልናልፈው አይገባንም። ወደ ቀደመው ነገራችን እንመለስ። ከዚያ በኋላ የምስጢር መልአክ ገብርኤልም በዚያች ሌሊት ተገልጾላቸው በሌላ ጎዳና እንዲሄዱ አደረጋቸው። ሰብአ ሰገል አምላካቸው ኢየሱስ ክርስቶስ ፊት ለመስገድ በሱም ፊት አምሃ ለማቅረብ እንደሚገባው አድርጎ ለባሕሪ አምላክነቱ የሚገባውን ለማድረግ ጉዞ በሚያደርጉበት ሰዓት ይረዳቸው፣ ይጠብቃቸው፣ ይንከባከባቸው፣ በነገር ሁሉ ያግዛቸው፣ ይመራቸው የነበረው ቅዱስ ሚካኤል ነው፣ ቅዱስ ገብርኤል ነው። ያ ቅዱስ ገብርኤል በኮከብ እነሱ በሚገባቸው ከእሱ ጋር ሊግባቡበት በሚችሉት አግባብ በኮከብ ይመራቸው ነበረ። ከሰው መካከል ሲቀላቀሉ ከሰው ጋር መደባለቅ የሚችሉበት ሁኔታ በሚገጥማቸው ሰዓት ወዲያውኑ ይሰለባል፣ ወዲያውኑ ይጠፋል። ሰው ባየው ሰዓት ዓይን አፋር ሆኖ የሚጠፋ ኮከብ እኛ በስነ ፍጥረት ውስጥ በፍጹም አናውቅም። ያ ኮከብ የተባለ ግን ቅዱስ ገብርኤል ነው። ቅዱስ ገብርኤል እንደሚገባ አድርጎ በሰው መካከል እንኳ ሁነው እሱ ሲሰወራቸው ሰዎችን ይጠይቁ ነበረ። የአይሁድ ንጉሥ ወዴት አለን? ኮከብን አይተን ልንሰግድለት ከሩቅ አገር መጥተናልና ብለው ሲናገሩ የዛች አገር ንጉሥ እጅግ በጣም ተረበሸ ነው የሚለው። ከዛ በኋላ ከጠቆማቸው በኋላ እናንተም ደግሞ ከሰገዳችሁለት በኋላ እኔም ደግሞ ሄጄ እንድሰግድለት እንድትጠቁሙኝ አላቸው። ይሄ የተናገረው እሁን ለዛ ንጉሥ ሰማይና ምድርን ለፈጠረው ለኢየሱስ ክርስቶስ የመስገድ ፍላጎት ኑሮት አይደለም። ይህንን ያደረገበት አንደኛው ምክንያት እነሱ ሂደው ከሰገዱለት በኋላ መጥተው ሲነግሩት ወደ ቦታው ይሄድና እሱን መግደል የሚችልበትን ጥቆማ እንዲሰጡት ስለፈለገ ነው። ስለዚህ ወዲያውኑ ይሄንን ያወቀበት ይሄንን የተረዳው እግዚአብሔር አምላክ በቅዱስ ገብርኤል አማካኝነት በሌላ መንገድ ለበርካታ ዘመናት ተጉዘው የመጡበትን ጉዞ አሳጥሮ ወደ ሀገራቸው መመለስ የሚችሉበትን እድል እግዚአብሔር አምላክ በቅዱስ ገብርኤል አማካኝነት ነው የፈጸመው። ቅዱስ ገብርኤል በርካታ የሆኑ ገቢረ ተአምራትን ፈጽሟል። በእግዚአብሔር ፊት የሚቆም መልአክ እንደመሆኑ መጠን መንፈሳዊ ስራ ለመፈጸም እግዚአብሔር አምላካቸውን ለማገልገል እሱን ደስ የሚያሰኘውን ስብዕና ለመገንባት ጥረት በሚያደርጉ ሰዎች ሕይወት ውስጥ በፍጹም አይቀርም። እኛ የጀመርነው ራስ ወደሆነው ወደ ክርስቶስ የማደግ በመለኮታዊ መዳፉ የማረፍ እንደዚህ ያሉ መንፈሳዊ ስራዎችን ለመስራት በምናደርገው መነሳሳት ውስጥ ቅዱስ ገብርኤል አለ። ቅዱስ ገብርኤል ይረዳናል። አማላጅነቱ ልንማጸንበት እግዚአብሔርን ስለ ቅዱስ ገብርኤል ብለህ ማረን፣ ይቅር በለን፣ በመንፈሳዊ ሕይወት ውስጥ እንድንጸና እርዳን ልንለው እንችላለን። ስለዚህም ቤተ ክርስቲያናችን በመስከረም ድርሳነ ገብርኤል ላይ እነዚህን አንኳር ሁለት ታሪኮችን ማግኘት እንችላለን። የቅዱስ ገብርኤል ረድኤቱ፣ በረከቱ፣ አማላጅነቱ ከሁላችን ጋር ለዘላለም ጸንቶ ይኖር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።